እኔ ለምሳ ወጣ አልኩኝና መኪናው ድንገት ቢነሳ እንድትደውልልኝ ብዬ ስልክ እሰጠዋለሁ።
ያላንተ አይሆንልኝ ለእኔ ስስቴ ነህ፣ እውነቴን ነው ከልቤ ነው የምወድህ።
ምህረት የዩኒቨርሲቲ ምሩቅ ናት። የመጨረሻ ዓመት ተማሪ እያለች የፍቅር አጋር ብላ ከገጠመችው ሰው ትጸንሳለች። ከራሷ አንደበት ብንሰማው ነው የሚሻለው። እንኳን ደህና መጣችሁ ሁለታችሁ።
እንኳን ደህና ቆያችሁ።
የዩኒቨርሲቲ ተማሪ ነበርሽ። ከዛ በፊት ከቤተሰቦች ጋር አብረሽ ነበር የምትኖሪው? እናትና አባት፣ ትዳር፣ እነዚህ ሁሉ?
አዎ፣ ከቤተሰቦቼ ጋር ነበረ የምኖረው።
እሺ፣ ቀጥይ እስኪ።
አዎ፣ ከቤተሰቦቼ ጋር ነበረ የምኖረው። ዩኒቨርሲቲ የመጀመሪያ ዓመት ሳለው ነው አሁን ከትዳር አጋሪ ጋር የተገናኘሁት፣ ግንኙነቴ የመጀመሪያ ጊዜ።
እሱ እዛ የዩኒቨርሲቲው ቅጥር ግቢ ሰው ነው ወይም ይማራል?
No።
ከዛ ውጭ ነው?
ከዛ ውጭ ነው።
በምን አገኘሽው?
እዚሁ ነው፣ አዲስ አበባ ነው የተገናኘ ነው።
እሺ።
በአንድ አጋጣሚ በአንድ transportation ላይ ነበረ የተገናኘ ነው።
እሺ።
እና መረጃ ለመለዋወጥ ስልክ እንቀያየራለን።
አይ፣ እንደው በትራንስፖርት እየሄዳችሁ እንደው ዝም ብሎ ስልክ መቀያየር እኮ የለም አይደል?
አዎ፣ ትክክል ነው።
ተነጋገራችሁ?
አዎ፣ አገር አቋራጭ ነበር። አዎ፣ እንደዛ የተያያዘ ነው። እደጅ ላይ ቆመን ሳለን እኔ ለምሳ ወጣ አልኩኝና መኪናው ድንገት ቢነሳ እንድትደውልልኝ ብዬ ስልክ እሰጠዋለሁ። በዚህ ነው ግንኙነታችን የስልክ መለዋወጣችንም አዎ፣ የተጀመረው።
የተጀመረው።
እሱ ቀድሞኝ ሲገባ መኪና ውስጥ እኔ ምሳ መብላት ነበረብኝ። ምሳ አልበላውም ነበርና ምሳዬን በልቼ ድንገት መኪና ቢነሳ አዎ።
በሚል ነው። ስለዚህ ምሳ ስበላ ምናልባት አውቶቡሱ እኔ ቢንቀሳቀስ ጥሩምባ ድምፁን ባልሰማ ደውልልኝ ነው።
ትክክል።
የአንደኛ ዓመት ተማሪ ነበርሽ በወቅቱ?
አዎ፣ በሰዓቱ የአንደኛ ዓመት ተማሪ ነበርኩኝ።
ከዛ በኋላ ግን ያንቺና የእሱ ግንኙነት አውቶቡስ መጣ አልመጣ በሚል አልተቋጨም። አልተቋጨም።
አዎ፣ ቀጠለ። አዎ፣ ትክክል። በእርግጥም አብረን ሁላ አልተቀመጥንም ነበረ። እሱም ከኔ ሶስተኛ ወንበር ላይ ነበረ፣ የራሱ ወንበር የነበረበት ላይ፣ እኔ ከፊት ነበርኩኝ። አብረን አልተቀመጥንም። አብረንም ያው አንድ መኪና ውስጥ እንጓዝ እንጂ ስልክ መቀያየራችን ብቻ ነው እዛ ጋር contact የፈጠረው። እና በዛ መልኩ ነበር ስልክ ተቀያይረን። እሱ እኔ ረዥም መጨረሻ ነበርኩኝ የምወርደው፣ እሱ መሀል ላይ ነበረ የሚወርደው። እና ስልኬ እሱ ጋር አለ፣ እሱ ወረደ። ያው ቀድሜ የመጣው መኪናው ሳይነሳ አልተደወለልኝም። ግን ከአንድ ወር በኋላ ስልክ ይደወልልኛል።
ከአንድ ወር በኋላ ስልክ ሲደወልሽ አንቺ በመማር ላይ ነሽ?
አዎ፣ ትምህርት ላይ ነበርኩኝ። አንደኛ ዓመት ተማሪ ነኝ። እና ያው የግንኙነታችን መጀመሪያው ይሄ ነው። እና ስልክ መደወል ጀመረ። እንደዚህ አውቶቡስ ላይ መኪና የሚነሳ
አታስታውሽኝ?
መኪና ከተነሳ ደውልልኝ ብለሽ የሰጠሽኝ ልጅ ነኝ ብሎ ሲያናግረኝ መጣልኝ ያው memory። እና በዛ መልኩ ነበረ በስልክ ግንኙነታችን ቢያንስ ለአንድ ለሁለት ወር ያህል ቀጠለ።
በስልክ?
በስልክ።
ከ2 ወር በኋላ በአካል ተገናኛችሁ?
በአካል ተገናኘንና
አሁን አንቺም የእሱ ፍላጎት ገብቶሻል። በአንቺና በእሱ መካከል የፍቅር ግንኙነት የተጀመረበት አጋጣሚ ከዛች የስልክ መቀያየር በኋላ ቀጠለ።
ቀጠለ።
ከቀጠለ በኋላ 2 ወር በስልክ አወራችሁ። ከ2 ወር በኋላ በአካል።
አዎ፣ በአካል ተገናኘ።
አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት ሁሉ ከሱ ጋር ነበርሽ?
ከሱ ጋር ነበርኩኝ።
እንዴት ነበረ ማለት ግንኙነታችሁ? አንቺ ተማሪ ነሽ፣ ካምፓስ ውስጥ ነው ያለሽው፣ እሱ ውጭ ነው ያለው። እንዴት ነበር?
አዎ፣ ሌላ አካባቢ ነበር የሚኖረው። እኔ ዩኒቨርሲቲ ያው የምማርበት ካምፓስ ሌላ አካባቢ ነው፣ የሚኖርበትም እሱ ሌላ አካባቢ ነው። እና መጥቶ አገኘኝ ከ2 ወር በኋላ። Class ነው፣ እንደዚህ መውጣት አልችልም፣ በጣም ውጥረት ላይ ነኝ ምናምን ስል መጣ። እዛ ዩኒቨርሲቲ ያለሁበት አካባቢ እዛው ሀገር ላይ መጣና አገኘኝ፣ ተነጋገርን። በስልክም ያው እናወራ ነበረ ያለውን ያው ህይወታችን ውስጥ previous life ያሳለፍነውንም ነገር ሁለታችንም deeply ስናወራ ነበረ እና በብዙ ተነጋገርን።
ከ2 ወር በኋላ አብረን መቀጠል እንዳለብን ተነጋግረን ተስማምተን።
ተስማማችሁ። የምን ተማሪ ነበርሽ?
የ journalism።
የጋዜጠኝነት።
ጋዜጠኝነት።
ከዛ በኋላ አብራችሁ ቀጠላችሁ።
አብረን ቀጠልን።
በአብዛኛውን ጊዜ በስልክ?
አዎ።
አልፎ አልፎ እሱ ነው ወደ አንቺ የሚመጣው።
ይመጣል። አዎ።
አንቺ ሳትመጪም ወደ እሱ ጋር አትሄጂም?
ከኋላ ከዛ በኋላ
ከዛ በኋላ እኔም እኮ መሄድ አለብኝ አልሽ።
አዎ።
እሱም ይመጣል፣ አንቺም ይሄ ግንኙነት ቀጠለ።
አዎ፣ ግንኙነታችን ያው እየጠበቀ ያው እየተሳሰብን ስንመጣ more በፊት ከምንደዋወለው የኔ የአንቺ የሚባል ነገር ያው ወደ አንድ ሲመጣ እኔም እሱ ወዳለበት ስፍራ እየሄድኩኝ እረፍት ጊዜ ሲኖረኝም እየሄድኩ እያገኘሁት በዛ መልኩ እየተጠናከረ ቆየ።
ማን ያውቃል ይሄንን? ጓደኞችሽ፣ ቤተሰብ፣ ከቤተሰቦችሽ እህት፣ ወንድም እንደነዚህ ያሉ አጋጣሚዎች ነበሩ ወይስ አይ ማንም አያውቅም?
ጓደኞቼ ያውቁ ነበረ። ጓደኞቼ ማለት ዩኒቨርሲቲ ላይ ያሉ ጓደኞቼ።
በምን ያውቃሉ?
ያው ሲደውል አለ dorm ውስጥ ያለ ጓደኝነት ደግሞ ሁሉም ስለ ሁሉ background ያውቃል። ስልክ ሲደወል ይሄ ስልክ የከሌ ነው፣ ይሄ ስልክ ማን ነው የሚባለውን ነገር እርስ በርስ ሁላችንም እንተዋወቃለን። እና ያው ጓደኞቼም በጊዜው ሲጠይቁኝ ምን ሲሉኝ አዎ እንደዚህ እንደዚህ በእንደዚህ መልኩ ጀምሬያለሁ፣ ያው ፍቅር ውስጥ ነኝ የሚለውን ነገር ለጓደኞቼ
ምህረት እኮ አሁን አንድ የፍቅር አጋር አላት እየተባለ አንቺም ስታወሪ እነሱም ሲሰሙ የሚሰጠው ግምት ምንድን ነው? እድለኛ ነህ፣ ጥሩ ነው፣ በርቺ ወይስ አይደለም? አሁን እኮ ትምህርት ነው፣ መጠንቀቅ አለብህ። እንዴት ነው የሚሰጠው ግምት?
By the way ያው ተማሪዎች ስንሆን group አለን። ያው የ department ተማሪዎች ነን። አንድ dorm ውስጥ ያው አብዛኛውን ጊዜ dorm ውስጥ የምንሆነው ተመሳሳይ department ወይም ፋካልቲ ያለው ነው አንድ ላይ የሚሆነው። እና እንደ አጋጣሚ ሆኖ dorm ኣችን ሁለት dorm ነው፣ ከፊት ለፊት ነው። ሁለቱም dorm የ journalism ተማሪዎች ናቸው እና more የራሳችንን ቀድሞ ያሳለፍነውንም ህይወት ያለንበትንም ህይወት እንወያያለን። እየተወያየን ከውስጣችን ውስጥ የማይሆን አይነት ህይወት እያሳለፈ ያለ ሰው ካለ፣ የሆነ negative ነገር እያየን ከሆነ ተነጋግረን ይህንን ነገር እንድናቆም እርስ በርስ እንነጋገራለን።
እንደው እሱ አንቺን ፍለጋ ይመጣ ነበር። እሱም መቼም አላገኘነውም፣ አናነጋግረውም። አንቺ ግን እሱን ፍለጋ ትሄጂ ነበር። ቤተሰቦችሽ ከነበርሽበት ዩኒቨርሲቲ እሱ ጋር ስትሄጂ መቼም ጉዞ አለ፣ መንገድ አለ፣ እሱ ጋር መዋል ማደርም ሊመጣ ይችላልና ይሄ ግንኙነት ቤተሰቦችሽ የሚያውቁት ዩኒቨርሲቲ እንዳለሽ ነው። እሱ ጋር ስትሄጂ በዛ አጋጣሚ ድንገት ቢደወልልሽ ከቤት እንደምን አለሽ፣ ደህና ነሽ ወይ፣ እንዴት ነው ትምህርት? ደህና ነኝ፣ አሁንማ ከ class እየወጣሁ ነው ማለት እዛ እንዳለሽ እንዲያምኑ።
አዎ፣ እዛ እንዳለው እንዲያምኑ ያለው አሁን ለምሳሌ environment አለ። ስልክ ስታወራ ያለህበት ቦታ dorm ውስጥ ሆኜ ከጓደኞቼ ጋር ጫጫታ ይኖራል። Dorm ውስጥ የሆነ sound ይኖራል። እና ይህንን ነገር sister ናት አብዛኛው ጊዜ አባቴም እናቴም ስልክ ያው ከ sister ጋር በ sister ግንኙነት ነው እንትን ምላቸውን እንጂ አባቴ direct ምናምን ደውሎ እንትን አይለኝም ነበረ። ያው ከስልክ ትንሽ ራቅ ያለ ነው። ከስልክ ጋር ብዙም እንትን አይልም እና እህቶቼ ወንድሞቼ ናቸው ደውለው አባትሽ ሊያናግርሽ ይፈልጋል፣ እናትሽ ልታናግርሽ ትፈልጋለች በሚል በእህቶቼ እና በወንድሞቼ ስልክ ነው የማገኛቸው።
እህት ወንድሞችስ? ስለዚህ እሱ ጋር በምትሄጅበትም ጊዜ ቤተሰቦች የሚያውቁት ልጃችን ምህረት ትምህርቷን ጠንከር አድርጋ እየተማረች ነው፣ ዩኒቨርሲቲ ውስጥ ናት እያሉ ነው የሚያስቡት። ከሱ ጋር እየመጣሽ በምታሳልፊ ጊዜ ምን ያህል ቀናት ታሳልፊ ነበር? ትንሽ ቀን ሲባል ረጅም ሲባል ምን ያህል ጊዜ ነበር የምትቆይው?
ብዙ ቆየው ካልኩኝ 2 ቀን ነው። ያው weekend ላይ ነው የምመጣውና ወይም እረፍት ሲሆን ያው የ15 ቀን እረፍት በሚሰጠን ጊዜ ቀደም ብዬ ወይ እሄዳለሁኝ እሱ ጋር ቤተሰብ ጋር ከመሄዴ በፊት ማለት ነው። ቀደም ብዬ እሄዳለሁኝ። ምክንያቱም ወደ ቤት ከገባው በኋላ እረፍት ሰዓት ያው እወጃ ይደረጋል በሚዲያዎች። እወጃ ሲደረግ ነው ተማሪ መግባት ባለበት ጊዜ ይሄ በዚህ በዚህ ዩኒቨርሲቲ በእንደዚህ በእንደዚህ አመት ተማሪ የሆናችሁ በዚህ ጊዜ እንደዚህ ምዝገባ እንድታደርጉ የሚል ይታወጃል። ለዛ ስል ቀድሜ ነው እሱን የማገኘው።
እንዴት ነበረ ግን ትምህርት እዚህ ትመጫለሽ፣ እዛ ትሄጃለሽ፣ ከልጁ ጋር ያለሽ ግንኙነት አለ። እንዴት ነበር ትምህርት? የጋዜጠኝነት ተማሪ ነበርሽ። እንዴት ነው ትምህርት? እንዴት ነበረ በወቅቱ? ማለት አግዞኛል፣ ደግፎኛል፣ ውጤቴም ከፍ ከፍ አለ። አይ አልፎ አልፎ እንደውም ጓደኞቼ ቅዳሜና እሑድ ጭምር ቤተ መጻሕፍት ውስጥና እርስ በርሳቸው ሲማማሩ እኔ ደግሞ እሱ ጋር ሳሳልፍ በተወሰነ መልኩ ወደኋላ ቀርቻለሁ።
አዎ፣ አንደኛ ዓመት እያለሁ ብዙም stress ውስጥ ሆኜ ያሳለፍኩት ነገር የለም። ሁለተኛ ዓመት ላይ ስመጣ ነው አሁን እሱ ጋር more እኔ መሄድ የጀመርኩት ሁለተኛ ዓመት ላይ ሆኜ ነው። ከ second semester ጀምሮ ማለት ነው። እሱ ጋር መሄድ ስጀምር ቢያንስ ከ10 ወር በኋላ እጸንሳለሁ። ከ10 ወር በኋላ፣ በእርግጠኝነት ከ10 ወር በኋላ።
ያ ማለት በትምህርትሽ ወደ መጨረሻው ዓመት
ሁለተኛ ዓመት second semester።
ሁለተኛ ዓመት።
አዎ፣ second semester ማለቂያው አካባቢ፣ ሚያዝያ ግንቦት ምናምን አካባቢ ጸነስኩኝ።
ጸነሽ።
እሄድ ነበረ እሱ ጋር።
እንቀጥላለን። ምህረት ብዙ የምታጫውተን ነገር አለ። በነገራችን ላይ አንቺ ቤተሰቦቼ ሳያውቁ እኔ ከዩኒቨርሲቲው ቅጥር ግቢ ተነስቼ እሱ ወዳለበት አካባቢ ሄጄ አሳልፌ እመለሳለሁ ስትይ ትዝ ያለኝ አንድ የደረሰኝ መልእክት ነበረና እንዳንቺ ተማሪ ናት። እሷ ደግሞ ከቤቷ ወደ እሱ በሚሄድበት ጊዜ ቤተሰቦች እንዲሸኙኝ አልፈልግም አለች። ቤተሰቦች አታስፈልጉኝም፣ ራሴን የቻልኩ ሰው ነኝ እያልኩ ነው የምሄደው አለች። በኋላ ላይ ግን እዛ አይደለም ሄደው አለች። ቀጥታ የምፈልገው አንድ ሰው አለ፣ እሱ ጋር የተወሰኑ ቀናት አሳልፋለሁ። ቤተሰቦቼ ሲደውሉ ወይም ከመደወላቸው በፊት ሰላም ገብቻለሁ፣ ደህና ነኝ እላለሁ አለች። በኋላ ላይ የተፈጠረው ነገር በጣም አሳዛኝ መሆኑን ጭምር ነው የተጨዋወት ነው። ለማንኛውም ምህረት ትቀጥላለች። ቀላል አይደለም። ትምህርት አለ፣ የፍቅር ግንኙነት አለ፣ ከግቢው ውጭ ነው እንዳለችው ደግሞ 10 ወር አካባቢ ከ10ኛው ወር በኋላ አይደለም ነፍሰ ጡር ሆነች። ምህረት ደግሞ እንዳዳመጣችሁት የዩኒቨርሲቲ ትምህርቷን ለመማር ራቅ ወዳለ ቦታ በሀገር አቋራጭ አውቶቡስ ስትሄድ ነው የተዋወቀችው። ከተዋወቀች በኋላ እሷም እየሄደች ከትምህርት ቤቱ ቅዳሜና እሁድን እሱ ጋር አሳልፋ ወደ ትምህርት ቤቷ እየተመለሰች፣ ቤተሰቦቿ የሚያውቁት እሷ ትምህርቷ ላይ እንዳለች፣ ምህረት ግን ከሌላ ሰው ጋር የፍቅር ግንኙነት ጀምራለች። እንዲህ እንዲህ እያለ 10 ወር ተቆጠረ። በ10ኛው ወር ነፍሰ ጡር ሆነች። ከዛስ ምህረት?
አዎ፣ ከዛ በኋላ ያው ጸነስኩኝ። ልክ ከግንኙነታችን ከ10 ወር በኋላ መጸነሴን አወቅኩኝ። አሳወቅኩት ለሱ። መጀመሪያ ተነጋገርን። ፍላጎትሽ ከሆነ ትምህርትሽ ላይ ተጽዕኖ ያመጣብሻል፣ እንዲሁም እንዲቋረጥ ፈለገ። እዚህ ጋር ልጁን እንትን ብሎ ሳይሆን ከትምህርቴ ጋር ትምህርቴ fail እንዳያደርግ ነው የእሱ ሀሳብ። ግን ልጁን ይፈልገው ነበረ።
ማ?
አባቱ ያው እና
አይ ልጁን እፈልገው ነበር ያልሽ መስሎኝ ነው አንቺ።
እና ያው ሲነግረኝ ብትወልጂ ደስ ይለኛል፣ ነገር ግን ተማሪ ነሽ፣ እየተማርሽ ነው፣ የዩኒቨርሲቲ ትምህርት ነው፣ የትልቅ ተቋም ትምህርት ነው። ቤተሰብ ጋር ሆነሽ ወይ እየተመላለሽ የምትማሪው ትምህርት አይደለም፣ እዛው dorm ውስጥ ሆነሽ የምትማሪው ትምህርት ነው እና ተጽዕኖ ያሳድርብሻል ብሎ ሲለኝ
የጋዜጠኝነት ተማሪዋ ምህረት ምን ብላ መለሰች?
በቃ ከራሴ ጋር ልማከር አልኩኝ። መጀመሪያ ራሴ መወሰን አለብኝ። ያንቺን ሀሳብ እደግፋለሁ። ምንም ሀሳብ ቢኖርሽ ወልደዋለም ካልሽ አጠገብሽ እሆናለሁ፣ ችግር የለውም። መቋረጥ አለበት፣ እውነትህን ነው፣ መቋረጥ አለበት፣ ትምህርቴንም ሊያደናቅፍብኝ ይችላል ብለሽ የምታስቢም ከሆነ እንዲቋረጥም ችግር የለውም ብለው ያው ተነጋገርን። ከዛ ከሱ በመቀጠል ከጓደኞቼ ጋር አወራሁ። More እንደዚህ ትልቅ የሆነ ሚስጥር የማናገራቸው ሁለት ጓደኞች አሉኝ። ያው ጓደኛ ጓደኛ ነው። ተለቅ ያለ ነገርና እንደዚህ ሀሳብ የመለዋወጥ ጠንከር ያለ ነገር ሲሆን የማናገራቸው በጣም የቅርብ የምላቸው ጓደኞቼን አናገርኳቸውና በጣም ደነገጡ። በጣም ምንድን ነው next year እኔ ተመራቂ ነኝ። ተመራቂ ስሆን ደግሞ ብዙ ከትምህርቱም ከመደበኛ ኮርሶቹም ውጪ የሚጠበቅ ነገር አለ።
የሚጠበቅ ነገር አለ።
ጥናታዊ ጽሁፍ አለ። ያ ጥናታዊ ጽሁፍ ደግሞ ከዚህ ከመደበኛው ትምህርት በሰፊው ደረጃ መታየት ያለበት የ3 አመት እና በዛ ጥናታዊ ጽሁፍ ላይ ትልቅ የሆነ ጊዜ አይደለም በእንደዚህ ህይወት ውስጥ ሆኜ ላስተናግደው ይቅርና ልንማር ያው normally ልንማር ሄደን እዛ ቦታ ሆነን በጣም tension ውስጥ ነው የምንሆነው።
ጊዜ
ፈተናዎች ሲደርሱ፣ exam ሲደርስ፣ quiz አለ ሲባል የምንደናገጠው የምንዋከበው ነገር አለ እና ይህንን ነገር ደግሞ በሚቀጥለው አመት የሚመጣብሽ ችግር ትልቅ ነው። ይህም ነገር ሲደመርበት በጣም ይከብድሻል ብለው ጓደኞቼ ሁለቱም በቃ አንቀበልም አሉ። እኔም መውለድ አለብኝ አልኩኝ። ወልደዋለሁኝ ግን እናንተ ማሳወቅ ስላለብኝ ነው።
እንደው ላቋርጥሽና እንደነዚህ ያሉ ገጠመኞች አሉ። እንደነዚህ ያሉ ገጠመኞች እንደው እዛ በምትማሩበት ጊዜ ከሌኮ እንደዚህ ሆነች፣ እንደዚህ ተፈጠረ፣ ነፍሰ ጡር ሆነች፣ አረገዘች፣ ወለደች ነበረ የሚሰማ?
አዎ አለ አለ። ግን ብዙ ጊዜ ያው ዩኒቨርሲቲ ሲሆን እዛው ዩኒቨርሲቲ ውስጥ ከሚኖር አብሯት ወይ ከሚማር ወይም
ከምንም ይሁን ብቻ ያጋጥማል።
አዎ ያጋጥማል አለና መውለድም አለ።
ነፍሰ ጡር መሆን መውለድ
አቋርጠው ትምህርቱን withdrawal አድርገውም በሚቀጥለው አመት ከቻሉ፣ ካልቻሉም ደግሞ ያው ልጅ ሲወልዱ ጊዜ መስጠት ስለሚኖርባቸው ከትምህርታቸውም የተስተጓጎሉ፣ ትምህርታቸውንም አቋርጠው ተመልሰው ወደዛ ትምህርትም ሳይመለሱ የቀሩም እንዳሉ ይሄ እውነታ ነው። ያው ግቢ ውስጥ ያለ።
እስኪ እሺ፣ አድማጭ ቤተሰብ ገላ እሺ፣ ተቋረጠ። አድማጭ ቤተሰቦች ወደ በኋላ ላይ በደንብ በሰፋ ያለ ጊዜ እናገኛለን። ቴክኒሻናችን ዮሐንስ ደምሴ ነው ያገናኘናል። ወደዚሁ ማለት ነው አየር ላይ እንድናወራ። እኔ ምልሽ እንደነዚህ ያሉ ነገሮችን እዛ አካባቢ ወጣቶች የመወሰን አቅም እንዲኖራቸው ህይወትን ከነበሩበት የሁለተኛ ደረጃ ወይም ደግሞ የመሰናዶ ትምህርት ዘለው ነው የሄዱት። እዛ ደግሞ አዲስ ህይወት ነው። ሊያጋጥማችሁ የሚችለው ነገር፣ ልትጠነቀቁባቸው የሚችሉ ነገር እንደዚህ የምትመከሩበት፣ የምትነጋገሩበት፣ ወጣቶች የመወሰን አቅማቸውን እንዴት መጠቀም እንዳለባቸው እንደነዚህ ያሉ አጋጣሚዎች የሉም? በዩኒቨርሲቲው የሚሰጥ ማለት ይሄ እንደ ኮርስ አይደለም፣ ንቃት ማንቂያ።
ትክክል። አዎ ይኖራሉ። መጀመሪያ የመግቢያችን ሰዓት አዳራሽ ላይ ተጠርተን አዲስ ተማሪዎች
የመጀመሪያ ቀን ቆይ እሱ በደንብ እናውቃለን። ከመጀመሪያው ቀን በኋላ በየጊዜው በየአመቱ በየ6 ወር አለ?
የለም።
እዛው ዩኒቨርሲቲ ውስጥ ነፍሰ ጡር ሆንሽ፣ እየገፋ ሄደ። እዛ ሆንሽ ወይስ ወጣሽ?
ያው መውጫ ሰዓታችን ሲደርስ break ማለት ክረምት ሲመጣ ወጣውኝ።
እሺ።
ሁለተኛ አመት ነኝ።
እሺ።
Internship ነበረ apparent ማለት ነው። እና እዛው ያው ቤተሰቦቼ ትውልድ ሀገሬ በነበረበት አካባቢ በኤፍኤም ራዲዮ አካባቢ የተላከውን ያው ከዩኒቨርሲቲ የተላከውን ወረቀት አስገባሁኝ። እዛ እየሄድኩ ያው training የማደርግበት ፍቃድ ማለት ነው እና ውጤት መጨረሻ ላይ የሚሰጥበት የራሱ attendance የያዘው የ internship ወረቀት አለ። ያን አስገብቼ ቤተሰቦቼ ጋር ነበርኩኝ ክረምትን፣ ያው internship ም ነው።
ነፍሰ ጡር ሆነሽ?
ነፍሰ ጡር ሆኜ።
ምን አሉ ቤተሰቦችሽ?
አያውቁም። 3 ወር ሆኖኛል።
አያስታውቅም።
አይታወቅም።
እየገፋ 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 ሄደ። እሷ ተማሪ ናት እያሉ ነው። አዎ ተማሪ ነበረች። ትምህርቷን አጠናቃለች። የመጀመሪያ ዲግሪዋን ይዛለች በጋዜጠኝነት። ምህረት፣ ጊዜው እየሄደ መውለጃሽ ሲደርስ እንድናሳጥረው ብዬ ነው። ዩኒቨርሲቲ ውስጥ ነበርሽ ውጭ ነበርሽ?
7 ወር እንደገባ ከዩኒቨርሲቲ ወጣሁኝ።
ወጣሽና አካባቢው ላይ
አዎ፣ በዛው ዩኒቨርሲቲው አቅራቢያ ላይ ያው class ያዝኩኝ።
አዎ
ያው የሚከራይ ቤት እና እሱም አጠገቤ ነበረ።
ተከራየሽ ቤት።
ያው ከመጀመሪያውም ጀምሮ አጠገብሽ በምንም አይነት በሁለቱም ያው fail በማድረጉም ያው ጽንሱ በሚቀጥለውም እኔ አጠገብሽ ነኝ ብሎኛል። እኔም ተማምኜዋለሁ። መሆን የለበትም መውረድ የለበትም ብዬ በራሴ እንትን አምጥቼዋለሁ እና ካጠገብሽ ነኝ ማለት ስራ ከሚሰራበት ስራውን አቋርጦ ነው ያው ከ7 ወሬ እንደገባ እኔ ጋር መጥቶ እዛው ባለውበት በዩኒቨርሲቲ በሚገኝበት ከስራው ጋር ከሱ ስራ ጋር በሚያያዝ ስራም እያፈላለገ ያው አያውቀውም ሀገሩን።
አካባቢ
ያው እኔ ነኝ እዛው ስማር
በጣም ጥሩ። አብሮሽ ነበረ። 7 ወር እንደሞላሽ ወጥተሻል ከግቢው፣ ተከራይተሻል። ተማሪዎች ያውቃሉ። እየመጣሽ እየተማርሽ ትወጫለሽ። 9 ወርሽ ደረሰ። እዛው ውጭ ወለድሽ።
ውጭ ወለድኩኝ።
ስትወልጂ ከትምህርትሽ ጋር የነበረውን ነገር እንቀጥላለን። እኔ ምልሽ ምህረት፣ ከጋብቻ ውጪ እንደ ባልና ሚስት በአንድ በኩል ትምህርት ትማሪያለሽ፣ ከዛ ውጭ ወለድሽ። ትምህርትሽ እንዴት ነበረ? ምን አጓደለብሽ?
በመጀመሪያ ያልገለጽኩልህ ቤተሰቦቼ በምንም አይነት መንገድ እስክወልድ ድረስ፣ እኔ graduation ኤ ቀን እስኪደርስ ድረስ ቤተሰቦቼ ማወቅ እንደሌለባቸው አጠገቤ የነበሩትን ጓደኞቼንም አደራ።
አደራ።
ግቢ ውስጥ ደግሞ ከአንድ አካባቢ የመጣ፣ ያው ተመሳሳይ department ተመሳሳይ ፋክሊቲ ባይሆንም
የአንቺ ቤተሰቦች የሚያውቅ
አንድ አካባቢ የመጣን አለን እና እነሱንም አሳምኜ በቃ እርግዝና የሚታወቅበት ሰዓት ሲደርስ ሶስተኛ ዓመቴ ላይ ነገርኳቸው።
አደራ።
አደራችሁን በቃ ቤተሰብ ካወቀ እየተማርኩ እንደሆንኩ አያስብም። እኔ ትምህርቴን እንደምንም ብዬ ዋጋ ከፍዬ እቀጥላለሁ፣ እጨርሳለሁ። ይህንንም ነገር ሳላቋርጥ አንድ ላይ አያይዤ እሱም አጠገቤ ስለሆነ ችግር የለውም፣ ቤተሰቦቼ እስክመረቅ ድረስ የምርቃቴ ቀን ነው በቃ እንዲያውቁ የምፈልገው ብዬ ሁለት ልጆችን ነው በቅርብ ያው አካባቢ ላይ ነበሩና እነሱን አሳመንኳቸው። ችግር የለውም አሉኝ። ጓደኞቼም ያው ባያምኑበትም ያው መጨረሻ ላይ ያው ሶስተኛ ዓመት ላይ የሚደርስብህ ችግር ስላለ ነው እንጂ ይሄ ነገር በሃይማኖትም normally የማይመከር ነገር ነው። አስፈላጊ ከሆነ ጥንቃቄ፣ ተገቢውን ጥንቃቄ ማድረግ ይኖርብናል።
የግድ ከሆነ።
ጥንቃቄ ማድረግ ይኖርብናል። እኔም በሰዓቱ ጥንቃቄ ሳላደርግ ቀርቼ ሳይሆን ሰዓታትና ጊዜያት አሉ። አሁን ተማሪዎች የሚጠቀሙት የወሊድ መቆጣጠሪያ አለ።
አዎ፣ ግን እንደው ይህንን እንደው እያወጅ ነው እንዳይሆን ተማሪዎች ራሳቸውን አቋም ይዘው ታቅበው የሚኖሩ እንደዛ ሳይቻልም ወይ? አሁን እኮ አይደለም መድኃኒት መጠቀም ነው ጥሩ ስትማሩ እያልን ግባችንን፣ መንገዳችንን፣ ህይወታችንን የሚያደናቅፍ ነገር ውስጥ መግባቱን እንመክራለን ወይ ምህረት? አይ መድኃኒት ተጠቀሙ የወሊድ መከላከያ እያልን መምከር ነው የሚሻለን ወይስ ህይወት ከዩኒቨርሲቲ ውጪ እጅግ ጣፋጭ በሆነ መልኩ ይህንንም ውጤት ሳናበላሽ ቤተሰብ ማህበረሰብንም ሳንጎዳ መሄድ አንችልም ወይ?
እንችላለን። ይሄ የኛ የተማሪዎች ድክመት ነው። ተማሪዎች በአንድም በሌላ ሱሶች ውስጥ፣ በጣም አደገኛ የሆኑ አደንዛዥ እጾች ውስጥ ገብተው ህይወታቸውን ትምህርታቸውን አስተጓጉለው ወደ ቤተሰቦቻቸው እንኳን ሳይመለሱ እዛ የቀሩ ተማሪዎችም እንዳሉ የምናውቀው ነው፣ የምናየው ነው። እኛም እንደዚህ ቤተሰብ ሲልክልን ገንዘብ የሆነ ነገር ሲኖረን እነዛን ተማሪዎች ስናይ ቀድሞ አብሮን ሲማሩ የነበሩ እዛ ተሰናክለው የቀሩትም አሉ። በእንደዚህ በእኚህ እጾች ወይም አደንዛዥ።
ምህረት፣ ወደ መጨረሻው እንሂድ። ከዩኒቨርሲቲ ወጣሽ፣ 3 ወር አካባቢ ውጭ ቆየሽ፣ ወለድሽ። ከወለድሽ በኋላ ትምህርትሽ እንዴት ነው? አጠር አጠር አድርጊልኝ። ውጤትሽ ላይ ምን ያስከተለ? ለምን አሁን በጋዜጠኝነት ተመርቀሻል፣ ለጊዜው ስራ ባታገኝም ውጤቱ ግን እንዴት ነበር?
ውጤቴ ምንም አይልም፣ አሪፍ ነው። መካከለኛ ውጤት ነበረኝ። ያው መካከለኛ የምንለው ውጤት ደህና የሚባል እና የመጀመሪያ ዓመት ጥሩ ውጤት ነበረኝ እና ሁለተኛ ዓመት ስመጣ second semester ቀነሰብኝ ውጤቴ እና ሶስተኛም ዓመት ይባስ ቀነሰብኝና ያው accumulative ሲባል ያው እንትን ይላል፣ calculate ተደርጎ ሲደማመር አጠቃላይ ድምር የመጣውን መጥቷል እና ያው pass ብቻ አግኝቻለሁኝ።
የምርቃሽ ዕለት ማን ማን ተገኝቶ ነበር?
ወንድሜ ነው የተገኘ።
ወንድምሽ። ልጅሽ ስንት አመቱ ነበር ያኔ? ስንት ወሩ ነበር ወይም አመቱ ነበር?
4 ወር።
4 ወር።
4 ወር ነው። 4 ወር ነው ነበር።
ያን ጊዜ አወቁ ቤተሰቦች?
አዎ፣ ወንድሜ ነበረ የመጣው እኮ። የጓደኛዬ እናት ነበረች የያዘችው ልጄን። ጓደኛዬ ነበረች ያው አብራኝ የምትመረቅ፣ የእሷ እናት ታቅፈው እኔ ያው የመመረቂያ አዳራሽ የሚሰጠንን መልእክትና የምንቀበለውን ኃላፊነትም ለመቀበል ውስጥ ነበርኩኝ እና ወንድሜ አላየውም። በመጨረሻ ላይ ጨርሰን ፕሮግራሙን በቃ እያንዳንዱን ነገር እንትን ብለን ስንወጣ እናት የጓደኛዬ እናት ልጄን እንደታቀፈች ወደ እኔ ጋር ትመጣለች እና ወንድሜ ዝም ብሎ ያየዋል ሕፃኑን። እንዲህ አስመራቂ አይደለች እንዴ? አዎ ትልቅ ነች። ያው መውለድ የምትችል አይነት አይደለችም፣ ትልቅ እናት ነች። እና ያያታል፣ ትኩር ብሎ ያያታል። እና ዘወር አረኩት፣ ፎቶ እየተነሳን ነበረ። ዘወር አረኩትና ነገርኩት። በቃ አጠቃልዬ እንዲህ እንዲህ ነበረ፣ እንደዚህ እንደዚህ ነበረ፣ እስከዚህ ጊዜ ድረስ እናንተ እንዳታውቁ ሸፍኜ ሁሉንም ነገር ያው ራሴንም
እንደቆማችሁ በአጠር አድርገሽ ቀለል አድርገሽ ነገርሽው።
ዞር አረኩኝና በጣም ነው የደነገጠው።
ምን አለ?
በጣም ደነገጠ። በቃ ሳየው ወዲያው ነው የተቀያየረው፣ ተቀያየረ። ያው ሶስተኛ አመት ላይ ሆኜ እረፍቱላ ወደ ቤት አልሄድኩም ነበረ። እረፍት አልሄድኩም። በመሀል የሆኑ አለመረጋጋቶች ግቢ ውስጥ በነበሩበት ወቅት የተወሰነ ጊዜ ተሰጥቶን ነበር። በዛም ጊዜ እኔ አልሄድኩም ወደ ቤት እና ቤት father ም ለምንድን ነው ተማሪዎች መጥተዋል፣ እሷ ለምንድን ነው ያልመጣችው? አዎ ለምንድን ነው ያልመጣችው እያለ ያው በወንድሞቼ ብያለሁ። ወንድሞቼ ሲፈልግ ምን ሲል ወንድሞቼ ያው ገፋ ያሉ ናቸው። ያው ቤተሰቦቼ እድሜያቸው ገፋ ያለ ነው።
እስኪ ደውሉልኝ።
አዎ አራተኛ ልጅ ነኝ እኔ። ከኔ በላይ ሶስት ልጆች አሉ።
እስኪ ልጄ ጋር ደውሉ አሉ።
አዎ እስቲ ልስማት ብሎ ሲለው ያው ይደውልልኛል። ኧረ ደህና ነኝ ደህና ነኝ፣ ያው ተመራቂም አይደለው ብዙ ውጥረት አለ። ያው ይሄ ምክንያት ነው። ያው ትምህርት ቤት ውስጥ እንትኖች ፈተናዎች አሉ፣ research ም አለ።
ለዛ ብዬ ነው
አዎ ለዛ ብዬ ነው ከመጣሁኝ ደግሞ እዘናጋለሁ፣ አልሰራም፣ እዚሁ ሆኜ እንደማከናውነው እያልኩ መልስ አሳማኝ ነገር እነግራቸው ነበር።
ከዛ በኋላ ቤተሰብ እና የሚመለከተው አወቀ።
አዎ አወቀ።
አንቺም ተመረቅሽ። ከተመረቅሽ በኋላ ከልጅሽ አባት ጋር አንድ ላይ መኖር
ያው እየኖርን ነው።
አይደለም አይደለም። የተመረቃችሁ ጊዜ ልጆች ወጣቶች ተመርቀው ቤተሰባቸው ጋር ነው የሚሄዱት። ተመርቀሽ ሄድሽ ቤተሰብ ጋር?
በሰዓቱ አልሄድኩም።
በሰዓቱ ከሳምንት በኋላ ሄድሽ።
ከሳምንት በኋላ ነበር።
ልጅሽን አቅፈሽ ሄድሽ?
አዎ ይዤ ሄድኩኝ።
እንዴት ብለሽ የተቀላቀልሽ ቤት?
ወደ ቤት አልገባሁም።
የት ሄድሽ?
ጓደኛዬ ነበረች እና አዎ አብራኝ የነበረች ጓደኛ
እሷ ጋር ከዛ ቤተሰብ እንዴት እንዲያውቅ አደረግሽ?
ያው ልጄን ጓደኛዬ ጋር አስቀምጬ ነው ወደ ቤት የገባሁት። ስገባ ያው ብዙ physical ለውጦች አሉ እኔ ላይ። ያው መጀመሪያ የሚያውቃኝ ሰውነቴ ቀንሷል፣ ፊቴ ጠቁሯል። በፊት ያው ከሚያውቁኝ ነገር ብዙ ነገር የቀነስኩት ብዙ ነገር የተቀየርኩት ነበርና አባቴ ፊት ለፊት ላይ እንዲህ ይቀመጣል። ብዙ ጊዜ ወደ ማታ ወደ ማታ ነበር የገባሁት። ወዲያው ልጄን አስቀምጬ አንድ ሰው ከሰፈር ውስጥ አንድ ሰው ይዤ ሄድኩኝ ከሳምንት በኋላ። ያው ምክንያቱም ውጤት መቀበል አለ፣ ጋውን መመለስ አለ እና እቆያለሁኝ አሳምነውና እቆያለሁኝ። ግን እኔ ሳልመጣ ልጅ መውለዴን እንዳትነግረው ብዬ ለወንድሜ አስጠንቅቄ፣ ያው ወንድሜ በጣም nervous ነው የሆነው፣ በጣም ነው የደነገጠው። ሁላ እንዴት ሄዶ እንደተሳፈረ ማላቅም። ያው በዛ ወቅት ያው የልጄ አባትም ያው ተደብቆ ነበረ አለ ግቢ ውስጥ ነው፣ ግን ወደ ወንድሜ ፊት ለፊት ጋር አልመጣም እና ወንድሜ ያለውን ፕሮግራም ጨርሶ ወዲያው በዛው ሰዓት ውስጥ ነው ከግቢ የወጣው።
ቆይ ወደ ቤተሰቦችሽ እንመለስና አንድ ምሽት ልጅሽን ጓደኛሽ ጋር ቁጭ አድርገሽ ወደ ቤት ገባሽ። አባትሽን አገኘሽ?
አባቴን አገኘሁት። አባቴ በጣም አዎ በጣም ደነገጠ።
ሲያዩሽ ደነገጡ? ምን ሆነሻል? አሞሽ ነበር?
አዎ ገና ያው ልክ ስስቅ ያው እቺ ጥርስ ያለች እና ልክ ሲያይኝ ስስቅ ነው እኔ መሆኔን ያወቀው። መነጽር ያደርጋል። መነጽሩን አወለቀ። በጣም ነው የደነገጠው። ናኒ ነው የሚለኝና ናኒ አንቺ ነሽ ነው ያለኝ። አዎ እኔ ነኝ አልኩኝ እና ብድግ ብሎ ተመልሶ ተቀመጠ እና ምንድን ነው ችግር አለ እንዴ ብሎ አለ። ያው የሚወደው ጓደኛውን ከሰፈር ውስጥ ይዤው መጣው። ያው እዚህ ጋር መንገር አለብኝ ይዤ ልክ ይዤ ልጅ መግባት እንደሌለብኝ አመንኩ በራሴ ከራሴ ጋር ተማከርኩኝና ልጄን እንደዚህ አስቀምጬ እከሌ ከሚባል ጓደኛው ጋር ሄጄ በቃ እግሩ ላይ መደፋት ወዲያው ሲቀመጥ ሄጄ እግሩን ያስኩኝ በቃ ጉልበቱን ይዤ ወደኩኝ። ያለውን ነገር አብሮኝ የገባው ጓደኛው እንዲነግረው ቀድሜ ነግሬዋለሁ። እኔ እግሩ ላይ ወድቃለሁ። በዛ ሰዓት አንተ ትነግራለህ፣ ከዛ በቃ ይቀር የሚለኝ ከሆነ ነው የምነሳው ብዬ አሳምኜው ገባን። አባቴ በፍጹም አላምንም፣ አልቀበልም፣ ፈጣሪ ያደረገውን ያድርገኝ እንጂ እንደዚህ አይነቱን ነገር አምኜ አልቀበልም። ምክንያቱም እንደዚህ አይነት ነገር እሷ አታደርግም አልገምትም፣ አልጠብቅም ከሷ ብሎ አባቴም በጣም ስሜታዊ ሆኖ ይህንን ነገር እንደ ብስራት እንደሚነግረኝ ሰው ትመጣለህ እንዴ ብሎ ጓደኛውን እሱንም ወቅሶት አንተ ልጅህ አይደለችም ወይ? እንዴት ይህንን ነገር ስትነግረህ ወዲያው አምነ እንዴት ይዘህልኝ ትመጣለህ? ምንም ማድረግ አይቻልም፣ አንድ ነገር ሆኗል።
ከዛ በኋላ ቤተሰብ እንዴት ተቀበለ?
አባቴ በፍጹም አልቀበልም አለ። እናቴ በጣም አለቀሰች። አንዴ የሆነ ነገር ሆኗል። የተፈጠረውም ነገር ደግነቱ ራሷንም ቢሆን መስዋዕት አድርጋ እዚህ ጋር ትምህርቷን ጨርሳለች። ከትምህርቷ ወደኋላ ሆና ከጓደኞቿ ቀርታ የሚቀጥለው አመት ጨርሳለሁኝ፣ ይህን ነገር አንዴ በህይወቴ ላይ መጥቷል እና ይህንን ነገር ነው ይዤ መቀጠል ያለብኝ፣ ትምህርቴ ከኋላ ይደርሳል ብላ አላለችም። እና ይህንን ነገር ብቻዋን እኔም በሌለው እናቷ እኔ በሌለውበት ብቻዋን ይህንን ነገር ተወጥተዋለች። ትምህርቱንም ይህንን ልጅ ወልዶ የማስኬዱንም ነገር ተወጥተዋለች እና ይህንን ማራት ብላ ብትለው አባቴ አልሰማም ነው ያለው። እናቴ አለቀሰች፣ ብዙ አለች። ያው እናት ነች፣ አምና መቀበል ነው ያለባት። ያው አባት ትንሽ ጠንከር አለ እና በምንም አይነት መንገድ እኔን በዚህ ስፍራ በዚህ መንገድ ከትምህርቴ በፊት እንደዚህ አይነት ነገር ያው አይጠብቅም ነበረ በፍጹም። እኔም በሚጠብቀኝ ቦታ ላይ አልነበርኩም ምንም የተገኘሁት እና እኔም ይህንን ነገር ስለማቅ አባቴ እንዳያውቅ ቤተሰቦቼ እንዳያውቁ close አድርጌ በከፍተኛ ሁኔታ ራሴን አደጋ ላይ ጥዬ ትምህርቴንም ለማጠናቀቅ ያው ልጄንም ይዤ እዛ ቦታ ተገኘሁኝ። አባቴ still ነው አልተቀበለም
እስካሁን ድረስ። በነገራችን ላይ አሁን ልጅሽ 2 ዓመት ሆኖታል።
2 ዓመት ሆኖታል።
ከልጅሽ አባት ጋር ነው የምትኖሩት። አሁን እንደ ትዳር አጋር እየኖራችሁ ነው። አንዳንድ አለመግባባቶች እንዳሉ አውቃለሁኝ። ከዛሬ አንድ ሳምንት 2 ሳምንት በፊት ስትመጪ ዓይንሽ በከፍተኛ ሁኔታ በልዞ አብጦ ጭምር ነው ያየሁትና አለመግባባቶች አሉ። እሱ ምንድን ነው እንዴት ነው የሚለው እናያለን። አሁን ግን ያላችሁበት ሁኔታ ሰላም ነው?
ያው ሰላም ነው፣ ያው እግዚአብሔር ይመስገን። ያው ጓደኛዬ ጋር ነኝ። ባለፈው ካየኸኝ በኋላ አዎ ጓደኛዬ ጋር።
እሱ ጋር ልጅ? እሺ ልጅሽ ማን ጋር ነው ያለው?
እናቱ ጋር ነው ያለው።
የእሱ እናት ጋር።
የእሱ እናት ጋር።
ምክንያቱም የነበራችሁ አለመግባባት እና ፊትሽ ጭምር ጠቅላላ ተቀይሮ በደረሰብሽ ጥቃት ማለት ነው። እሱን ደግሞ ምን መደረግ እንዳለበት ምናምን አውርተናል በሚገባው መልኩ። በጣም ነው የማመሰግነው። ወደ ማጠቃለያው ከመምራታችን በፊት ኢየሩስ እሱን እናነጋግረዋለን። ማነጋገር ደግሞ ግዴታችን ነው። በአንቺ በኩል ደግሞ ጥንካሬሽ ልጅ ልጅ ነው። በነገራችን ላይ እኛ ማንኛውንም ስም ልንሰጠው እንችላለን። ተሳስቻለሁ፣ አልተሳሳትኩም፣ ከጋብቻ ውጭ፣ ከጋብቻ በኋላ፣ በሰርግ ያለ ሰርግ፣ ቤተሰብ አውቆ ተፈራርመን አልተፈራርመን፣ እሱ የእኛ ጣጣና ኃጢአት ሆኖ ይቀጥላል። የተሳሳተ ግን ልጅ የለም በየትኛውም መንገድ ውስጥ። ስለዚህ ምንድን ነው እንዴት ነው የሚለውን ነገር ግምት ውስጥ ማስገባት ያስፈልጋል። እኛ ደግሞ ከእሱ ጋር ተነጋግረን ያለውን ነገር ለማየት እንሞክራለን። በነገራችን ላይ ምህረት በጋዜጠኝነት ተመርቃ እስካሁን ስራ ላይ አይደለሽም።
ስራ ላይ በጣም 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 interest ኡ አለኝ።
ፍላጎት አለሽ ግን?
ያው ከድሮ ከልጅነቴም ጀምሮ አባቴ የደርግ ጊዜ መምህር ነው እና ይሄ በለውጡ አቁሙ ነው እና አሁን ላይ ያው ደክመዋል። ግን ከአባቴ ይዤ ያደግኩት ነገር አለ። ለሚዲያ ትልቅ ክብር አለው። ከሚዲያ ጋር በጣም እኔን በቃ እዚህ ውስጤ ውስጥ በቃ ሰርጾ እንዲያድግ አብሮኛ ያሳደገ ያህል ነው የሚሰማኝና በጣም ለሚዲያ ክብር አለው። ለመረጃ አይተኛም። መረጃ በራዲዮም ቢሆን ቴሌቪዥን፣ ቤታችን ቴሌቪዥን በማይኖርበት ጊዜ እንኳን ከሌላ አካባቢ ከሌላ ቤት ሄዶ መረጃ ይከታተላል። ይህንን ደግሞ አባቴን ሳይ ነው ያደግኩት። አባቴን ሳይ በቃ አባቴ እያንዳንዱ ሰዓት መረጃዎች፣ እያንዳንዱ ዜናዎች በሀገራዊ ጉዳይ ኢኮኖሚያዎችን፣ ማህበራዊውን እንዲያልፉ አይፈልግም እና ይህንን አባቴን ሳየው ደግሞ ለሚዲያ ትልቅ ክብር ካለው የሚዲያው ዋና አካል ደግሞ ጋዜጠኛው ነው እና ጋዜጠኛ የመሆን ህልሙ ከዛ ጊዜ ጀምሮ ቢያንስ ሁለተኛ ክፍል ሆኜ ነበረ ጋዜጠኛ መሆን ያለብኝ ብዬ ሳምንና በመጨረሻም በጋዜጠኝነት ትምህርት እየተመረቅኩት።
የተመረቅሽው? ወደ ዩኒቨርሲቲ ለመግባት በመዘጋጀት ላይ ላሉ፣ ለገቡ፣ በመማር ላይ ላሉ እህቶችሽ ምንድን ነው የምትይው?
አዎ፣ ዩኒቨርሲቲ
በትምህርት ቤት ህይወት፣ በዩኒቨርሲቲ ህይወት።
አዎ፣ በዩኒቨርሲቲ በአጠቃላይ ራሳችንን manage የምናደርግበት ቦታ ነው። ከቤተሰብ ውጪ ነን። ትምህርት ቤቱም አሁን እኔ ከተማርኩበትም ትምህርት ቤት በሌላም አካባቢ ቢሆን ትምህርት ቤቱ የሚሰጠውን ትምህርታዊ የሆኑ ኮርሶችን፣ የትምህርት ሂደቱን እንጂ ተማሪው እንዴት ይገባል፣ የት ይወጣል ተብሎ በጣም ጠንካራ የሆነ ክትትል የለም። ክትትል በእርግጥ አለ፣ ግን ጠንካራ አይደለም። ተማሪው የት ወጣ፣ የት ገባ፣ አሁን በ attendance ኦች አሉ፣ weak ናቸው በጣም። Attendance አሁን አለ እና ያ attendance ትልቅ ቅጣት የሚያደርስ ድረስ የ attendance የሚደረስ ቢሆን ተማሪው በብዙ መልኩ በእንደዚህ በአደንዛዥ በምንለው እጾች ውስጥ የማይገኝም፣ ሴቶቹም ደግሞ በሌላ በሌላ ነገር ላይ አይሰማሩም። አዎ፣ እና ይሄ ነገር አለ። ተማሪው በእርግጥ ራሱን መቆጣጠር ይኖርበታል።
ከማንም በላይ።
አዎ፣ ከማንም በላይ እሱ ነው ኃላፊነት ያለበት፣ ተማሪው ነው። ተማሪው ደግሞ ወደ ዩኒቨርሲቲ ሲገባ ብዙ ነገር ያያል። መጀመሪያ ቤተሰብ ጋር ሳለ እንደዚህ አይነት ነገሮችን ያላያቸው ነገሮችን ያያል።
አጣኋቸው የሚያስበውን።
እና እዚሁ ዩኒቨርሲቲ ያለውኝ ነው ይሄን ነገር ማድረግ ያለብኝ፣ ምክንያቱም ከዩኒቨርሲቲ ስወጣ ወይም ወደ ቤተሰቦቼ ሲሄድ ይህንን ነገር ላደርግ እድል ማንም አይሰጠኝም ብሎ ነው ተማሪው የሚያስበው። ይሄ ደግሞ ደካማነታችን ነው።
ይጎዳል፣ ከዓላማችን ያደናቅፋል፣ ዋጋ ያስከፍላል።
ያስከፍላል። በትክክል።
እሱም ብቻ ሳይሆን እሱንም ቤተሰቡንም ማህበረሰብንም ነው የሚጎዳውና በጣም ነው የማመሰግነው።